ዛሬ ኢንሻአላህ ቻናልሽን ምረጪ ይላል። ያው ቻናሌ እንግዲህ የቴሌግራም አይደለም ወይም የፌስቡክ ወይም የዋትሳፕ አይደለም። የህይወት ቻናልሽን አስተካክሊ። ማንኛውም ሰው ራዲዮ ላይ የሆነ ጣቢያ ማዳመጥ ቢፈልግ ያን ጣቢያ መፈለግና ማስተካከል ይኖርበታል። ቲቪ ላይ የሆነ ነገር መመልከት ብንፈልግ remote ይዘን በ remote ኡ ማስተካከል ይጠበቅብናል። ከዛ በኋላ ነው ቲቪ በቁጥጥራችን ስር የሚሆነው ማለት ነው። ህይወታችንን በዙሪያችን እንዲሁ ነው። በህይወታችን ውስጥ ያሉትን ነገሮች ሁሉ ለመቆጣጠር፣ የሚያጋጥሙን ነገሮች በሙሉ እንዴት ማስተናገድ እንዳለብን እንድናውቅ፣ የህይወትን እግር መንገድ፣ የህይወትን ጉዞ እንዴት አድርገን መራመድ እንዳለብን፣ እንዴት አድርገን መጓዝ እንዳለብን፣ እንዴት ህይወትን ማስተናገድ እንዳለብን፣ የህይወት ፈተናዎችንም እንዴት መቀበል እንዳለብን የሚያስተምረንም ሆነ የሚቆጣጠርብን አንድ remote ያስፈልገናል ማለት ነው። ያ remote ለምናችን ነው የሚያገለግለው? Remote ኡ በእርግጥም ለአስተሳሰባችን ነው። አስተሳሰባችንን መቆጣጠር መቻል አለብን። ፍላጎታችንን መቆጣጠር መቻል ማለት ነው። ይህን የሚያስችለውን remote አላህ Subhanahu Wa Ta'ala ይስጠን ኢንሻአላህ። የሰው ልጅ ፍላጎቱን መቆጣጠር ከቻለ፣ አእምሮውን መቆጣጠር ከቻለ፣ ሀሳቡን ፍላጎቱን መቆጣጠር ከቻለ በዙሪያው ያሉትን ነገሮች በሙሉ መቆጣጠርና ማስተናገድ አያቅተውም ማለት ነው። አያቅተውም። ለምን ሰዎች አንዴ እዚህ ጋር ደስተኛ፣ እዚህ ጋር ደግሞ ሀዘንተኛ፣ እዚህ ጋር መጥፎ፣ እዚህ ጋር ጥሩ፣ እዚህ ጋር በቃ ራሳቸውን የሚጠብቁ፣ እዚህ ጋር ደግሞ ራሳቸውን የሚጥሉ፣ እዚህ ጋር ስኬታማ፣ እዚህ ጋር ምንም ነገሮችን እያደረጉ ያላደረጉ፣ ለምን ሰዎች እንደዛ ይለያያሉ? የራሳቸውን ቻናል ያስተካከሉበት ሁኔታ ነው። የራሳቸውን አእምሮ የሰጡት ነገር ነው ያን ውጤት የሚሰጠው። እኔ እዚህ ጋር አላህ Subhanahu Wa Ta'ala እነዚህን ነገሮች አላሳካልኝም፣ እነዚህን ነገሮች አልተሳኩልኝም፣ እየሰራሁኝ እየለፋሁኝ ነው፣ እዚህ ደርሳለሁ ብያለሁ፣ ይሄ ነገር ተሳክቶልኛል ካልኩ በኋላ እንደገና ወደ ኋላ እገተታለሁ፣ ወደ ኋላ እመለሳለሁ፣ ነገሮች ይበላሹብኛል። ላኪን ተስፋ አልቆርጥም እላለሁኝ። ኢንሻአላህ አላህ ቢየስር አምሪ፣ አላህ የመንገዴንም ያገራልኛል፣ አካሄዴንም ይጠብቅልኛል፣ እንዲህ ብዬ ተስፋ አደርጋለሁኝ። በዚህኛው መልኩ ደግሞ የሆነ ነገር ሲገጥመው ያ ሰው ተስፋ እየቆረጠ የሚሄድም አለ። ያ ከውስጡ ያለው ነገር ነው ማለት ነው። ሰዎች ለሀሳባቸው የሰጡት ነገር ነው ማለት ነው። ለዛ ነው ቻናልሽን አስተካክሊ። የአእምሮ ቻናላችንን ነው የምናስተካክለው፣ የአእምሮ ጣቢያችንን ነው የምናስተካክለው፣ አስተሳሰባችንን፣ ፍላጎታችንን ነው የምንቆጣጠረው። ሁላችንም የፈለግነውን ነገር ማድረግ እንችላለን። ታውቃላችሁ እንዴት እንደሆነ። አሁን እኔ በቃ ደብሮኛል ካልኩኝ ይታዘዘኛል። በቃ የድብርትን ነገሮች ያመጣልኛል። ሰውነቴም ዛል ይላል፣ በቃ ያፈዘኛል ምናምን። ለምን እንዲደብረኝ ነው እኔ አእምሮዬን ያዘዝኩት ማለት ነው። ደብሮኛል ካልኩ ደብሮኛል፣ አሞኛል ስል ከስላን እሆናለሁኝ። ደስተኛ መሆን ስፈልግ ደግሞ ደስተኛ እሆናለሁኝ። ነቃ ነቃ ማለት ከፈለኩ ነቃ ነቃ እንዳዘዝኩት ነው የምሆነው ማለት ነው። ይህ ነገር ሰርቼ ይሳካልኛል ካልኩ ይሳካል፣ ይሄኛው ደግሞ አይሳካም ካልኩ አይሳካም። ሰው የፈለገውን ነገር ያዘዘውን ውስጡ ያዘዘውን ነገር ያገኘዋል ማለት ነው፣ ይሰራዋል። እንደዛ ነው የሚያደርገው። ስለዚህ እኛ ለውስጣችን የምንነግረው ነገር ሁሌ የምንነጋገርበት ነው። ግን አስተሳሰባችንንም ፍላጎታችንንም መቆጣጠር መቻል አለብን ማለት ነው። አላህ Subhanahu Wa Ta'ala በዙሪያችን ያሉትን ነገሮች በሙሉ የሚፈጥርብን የሚያጋጥሙን መሰናክሎችም ሆኑ ጥሩ ነገሮች እያንዳንዱ ነገር ለኛ ፈተና ናቸው። ትልቁ ፈተና ግን አላህ አዘ ወጀል እሱ ለኛ በሚያደርጋቸው ክንዋኔዎች በሙሉ እኛ ምን ያክል በአላህ ላይ መልካም ጥርጣሬ አለን? ይህ ነው ዋናው ነገር ማለት ነው። አስተሳሰባችን እንድንቆጣጠር የሚያደርገን ነገር አላህ Subhanahu Wa Ta'ala ለኛ የሚያደርጋቸው ነገሮች እያንዳንዱ ነገሮች መበላሸትም ሆኑ መስተካከልም እኛ በአላህ ላይ ምን ያክል መልካም ጥርጣሬ እንዳለን ነው መፈተን ያለበት ማለት ነው። እና ይህን ነገር ለማለፍ የሚያጋጥሙን ነገሮች በሙሉ በመልካም መጠርጠር፣ አምነናቸው መከዳት ሊሆን ይችላል። አማና አስቀምጣችሁ አማና መበላት ሊሆን ይችላል። አምናችኋቸው መዋሸት ሊሆን ይችላል። እናንተ እውነተኛ ሆናችሁ ደግሞ ውሸታም ሊያደርጓችሁ ይችላሉ። ይሄ የተለያየ ነገር ሆናችሁ ማለት ነው። መጥፎም ይሁን ጥሩም አላህ Subhanahu Wa Ta'ala ለእናንተ መልካም ነገርን ይዟል የሚለው ጥርጣሬ መስፋት አለበት። መልካም ጥርጣሬ ልክ እንደ ባህር ነው። የፈለገ ሰው ሂዶ በማንኪያም በኩባያም በባሊም በምንም ሊዝቀው ይችላል ማለት ነው። አላህ Subhanahu Wa Ta'ala የወፈቀው ደግሞ ገብቶ እንዲዋኝበት ሊያደርገው ይችላል ማለት ነው። ስለዚህ የአላህ Subhanahu Wa Ta'ala የሚያደርግልን ነገሮች በሙሉ፣ በህይወታችን የሚያጋጥሙን ነገሮች በሙሉ በመልካም መጠርጠር መቻል ትልቅ ኢማን ነው። ትልቅ ኢማን ነው። ስለዚህ ዛሬ ኢንሻአላህ አልተሳካልኝም፣ ነገ ህይወት ትሳካለች። ዛሬ ደስ አላለኝም፣ ነገ እደሰታለሁ። ዛሬ ያሰብኩት አልሆነም፣ ነገ አላህ ለኔ ከዚህ የበለጠውን ነገር ይዞልኛል። ይህ ነገር እውነት ከልባችን ሲሰርጽ ህይወት ቆንጆ ትሆናለች፣ ህይወትም ታምራለች። ዛሬ ባለንበት አንቀርም። አላህ Subhanahu Wa Ta'ala ህይወትሽ ቅድምድም አይደለችም አስላን።
አንደኛው ከአንደኛው እንዲበልጥ አይደለም። ከሊ ቤት ስለሰራ አንተ ለምን ቤት አልሰራሽም ወይም አንቺ ለምን ቤት አልሰራሽም ብሎ አላህ አዘ ወጀል ነገ እኔን አይጠይቀኝም። እነሱ አግብተው ወልደዋል፣ አንቺ ለምን እንዲህ አላደረግሽም ብሎ ነገ አላህ እኔን አይጠይቀኝም። እነሱ ለብሰዋል አጊጠዋል፣ አንቺ ለምን እንደዚህ አላደረግሽም ብሎ አላህ እኔን አይጠይቀኝም። እነሱ ህንጻ ገንብተዋልና አንቺ አልገነባሽም ብሎ አይደለም አላህ የሚጠይቀኝ። እኔን አላህ የሚጠይቀኝ እዚች ምድር ላይ ለፈጠረብኝ አላማና ተልእኮ ምን ሰርተሻል ነው። እዚች ምድር ላይ እኔ ለማሳመር መጥቻለሁ፣ ምን ጥዬ ሄጃለሁ? ሰዎችን የሚጠቅም ነገር ምን አድርጌ ሄጃለሁኝ? ለቤተሰቦቼ ምን ሰርቻለሁኝ? ለአላህ ሱብሓነሁ ወተዓላ እኔን ላዘዘብኝ ነገር ምን ያክልስ አገልግያለሁኝ? የአላህ ጥያቄዎች እነዚህ ናቸው። ይሄ ወጣትነት እድሜያችን ነው። ወጣትነት እድሜያችን እንጠቀምበት። ሁላችንም በያለንበት የምንቀር አይደለንም። ነገሮች ይለዋወጣሉ። አላህ አዘ ወጀል በጻፈላቸው ሰዓት ይቀያየራሉ። ያ ተስፋ ግን ከልባችን ሊኖር ይገባል ማለት ነው። እያንዳንዱ ነገር በመልካም እንጠረጥረዋለን ማለት ነው። ኢንሻአላህ አላህ በመልካም ጠርጣሪዎች አድርገን። አላህ ለኛ መልካሙን እንጂ ከመልካሙ ውጭ አይጽፍብንም ማለት ነው። ቢዝኒላህ የዛሬ ማስታወሻዬ ይሄንን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።